የአፋር ህዝብ የትግራይ ወንድሞቻችን መራብ የለባቸውም፣ መራብ የለባቸውም፣ ሰብአዊ እርዳታ ሊደርሳቸው ይገባል፣ መንገዱን ክፍት እናደርግላቸው ብሎ መንገድ በከፈተላቸው ሰዓት ፈርተን መንገድ የከፈትንላቸው መስሏቸው፣ ፈርተን መንገድ የከፈትንላቸው መስሏቸው ተደጋጋሚ የሆነ ወረራ የሚያደርጉብን ከሆነ ለምንድን ነው እኛ ለጠላት ምግብ እንዲሄድ፣ ጠላት እንዲጠነክር ምግብ ለምን እንሰጠዋለን? አዎ፣ ጠላት እንዲጠነክር ለምንድን ነው ምግብ የምንሰጠው? እንከለክላለን እንጂ። ማን ነው ለጠላቱ ምግብ ሲሰጥ ያየኸው? ማን ነው ለጠላቱ ምግብ ሲሰጥ ያየኸው? የታንክ ጥይት ድምፅ፣ የደሴ ከተማ ህዝብ የሚሰማው ነገር ቢኖር ተኩስ ነው፣ ተኩስ። ሌላው የሚሰማው ምንድነው? ተኩስ ነው። ሙሉ ወሎ እዚህ ደረሱ እየመጡ ነው፣ እዛ ደረሱ እየመጡ ነው፣ እዛ ደረሱ እየመጡ ነው። አሁን በቃ ትንሽ ነው የቀራቸው፣ ያቺ ከተማ ተቆጣጠሩ። ሽብር ያልደረሰባቸው ከተማ ሰዎች ሰላም እንቅልፍ አጡ። እናት ለልጅ ታለቅሳለች። ልጄ ይሞት ይሁን ወይ በዚህ ጦርነት? ስለ ራሷ ህይወት አይደለም። ገንዘብ ያለውማ ይሄዳል እኮ፣ ላጥ ይልና ከፈለገው ወደዛ ይኖራል። ደሃው ህብረተሰብ በእናንተ ምክንያት እንቅልፍ አጣ፣ እንቅልፍ አጣ። አየህ፣ በቀን በቀን አፋርና ወሎ ውስጥ የተኩስ ድምፅ ያለው፣ በጣም አደገኛ የሆነ ተኩስ ድምፅ ያለው። መቀሌ ውስጥ ግን በቀን አንዴ፣ ሰሞኑን የጀመረችው መሰለኝ፣ ትናንትና ወዲያና ዛሬ በቀን አንዴ መታ የሆነ ቦታ፣ የተመረጠ ቦታ ድው ዲሚስ አጥፍታ ስትሄድ ወይኔ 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 ወይኔ፣ ጀነራል እኮ እንትና እኮ ወይኔ የጦር ጠቅላላ አዛዥ እኮ ለትንሽ ነው የተሳተው፣ ለትንሽ ነው የተሳተው። አቤት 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 አቤት! አንተ አብይ የምትባል ሰውዬ እንደው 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 ወይኔ ወይኔ አፈር ያስበላችሁ፣ ነዕለቱላህ ዐለይክ። የዚህን ያህል ነው የመጨረሻ የደበራችሁን። አየህ፣ ሳተላይት ምን ነበር ከጦርነት የምትጠብቀው? የህዝብና የህዝብ ጦርነት እኮ ነው የተፈጠረው። ህዝባዊ ጦርነት እኮ ነው የተፈጠረው። ይሄ የፖለቲካ ጦርነት እኮ አይደለም። በእርግጥ ፖለቲከኞች የለኮሱት ነው ጦርነቱ። በእርግጥ ፖለቲከኞች የለኮሱት ነው። አዎ፣ ሀገርን እኔ ልምራ እኔ አንተ አትምራ በምትባባሉት ነገር ሳትስማሙ ቀርታችሁ የለኮሳችሁ ጦርነት ነው። ግን ጦርነቱ በአሁኑ ሰዓት የትኛው ፖለቲከኛ ነው በዚህ ጦርነት የሞተው? ህዝብ ነው እንጂ ያለቀው፣ ደሃው ህዝብ፣ ደሃው ህዝብ ነው እንጂ እያለቀ ያለው። እስኪ የትኛውን የአማራ ክልል ባለስልጣን ነው እናንተ የገደላችሁት አሁን በዚህ ጦርነት? የትኛውን የአማራ ክልል ብልጽግና ባለስልጣን ነው እናንተ ጁንታዎች በዚህ ጦርነት የገደላችሁት? የትኛውን የአፋር ክልል የብልጽግና ባለስልጣን ነው የገደላችሁት? የትኛው የብልጽግና ባለስልጣን የሞተው? የትኛው የህወሓት ባለስልጣን የሞተው? አሁን በዚህ ጦርነት እየሞተ ያለው ድሃው ህዝቡ፣ እየተዘረፈ ያለው ድሃው ህዝቡ፣ እየወደመ ያለው ድሃው የሚገለገልበት ተቋም። አየ፣ ስለዚህ እንዴት ነው የህዝብ ጦርነቱ የህዝብና የህዝብ ያልሆነው? የህዝብና የህዝብ ነው እንጂ ህዝባዊ ጦርነት እኮ ነው የተነሳው። ስለዚህ አብይ በጣም ትክክል ነው፣ በጣም ትክክል ነው። Like አድርገንልሃል አብይ፣ ወደንልሃል። እስከ ዛሬ ድረስ እንደውም እስከ ዛሬ ድረስ ይሄን ነገር ባለመፈጸምህ ነው የወሎ ህዝብም የዚህን ያህል የተጎዳው፣ የአፋር ህዝብም የዚህን ያህል የተጎዳው፣ የዚህን ያህል መስጂዶች ሊፈርሱ የቻሉት። ስለዚህ ደብድበው ደብድበው የአየር ክልሉን ጥሰህ ገብተህ ጀቶቹ እዛ ጋር መምታት ከቻሉ መመታት አለበት። በደንብ መመታት አለበት። በደንብ መመታት አለበት። መመታት አለበት። ቤተ መንግስቱ መመታት አለበት። ቤተ መንግስቱ መመታት አለበት። ፈልገ ፈልገ እነዚህ ሰዎች ጫት የሚቅሙበት፣ መጠጥ የሚጠጡበት፣ ዊስኪ የሚጠጡበት ቦታ ላይ፣ የሚያዙበት ቦታ ላይ መደብደብ አለበት። አዎ፣ ከዛም በኋላ እነሱ ጦርነቱን ከወሎ ከተሞች ውጭ ሲያደርጉት ደግሞ ትተዋቸዋለህ። አየህ፣ ጦርነቱ ከዛ ከከተማ ውጭ ሲሆን ትተዋዋለህ። ምክንያቱም አንተ በመድፍና በጥይት፣ በታንክ ጥይት ሙት፣ የትግራይ ህዝብ፣ የወሎ ህዝብ ሰላም ይጣ፣ በታንክና በመድፍ ጥይት ይሙት። የአፋር ህዝብ በታንክና በመድፍ ጥይት ይሙት፣ ሰላም ይጣ። የትግራይ ህዝብ ደግሞ፣ የትግራይ ወመኔ ደግሞ ሰክሮ ከችጋ ተቃቅፎ በሰላም ይደር የሚል ሰዋዊም ፈጣሪም ህግ የለም። ይህን ፈትዋ በደንብ እኔ እሰጥሃለሁ። አዎ፣ የአማራና የአፋር ከተሞች በመድፍና በታንክ በከባድ መሳሪያ ጥይት ይውደሙ፣ ህዝቡ ይለቅ። የትግራይ ከተሞች ደግሞ ሰላም ይሁኑ፣ ሰው ነዋሪዎቹም ሰክረው ጠጥተው በሰላም ቺኮቻቸውን አቅፈው ይደሩ የሚል ህግ የለም፣ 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 የለም። አሁን ወሎ ውስጥ ብትደውል፣ አሁን ወሎ ውስጥ አንድ ከተማ፣ ወሎ ከተማ ውስጥ አንድ ሰው ጋር ብትደውል፣ አንድ ከተማ ብትደውል ሰውየው ምን እያረክ ነው ብትለው ክላሽ ይዤ ሚስቴን ልጆቼን ቤቴን እየጠበቅኩ ነው ይልሃል። ሚስቴን ልጄን እየጠበቅኩ ነው ይልሃል። አፋር ክልል ብትደውል ሰውየው ክላሽ ይዞ አፋሩ ልጆቼን ሚስቴን እየጠበቅኩ ነው ይልሃል። ትግራይ ብትደውል ሰክሮ ከሸርሙጣ ጋር ተኝቷል። አየህ፣ ትግራይ ክልል ብትደውል ሰላም እኮ እዛ ነው ያለው። እኛም እናውቀዋለን። ስለዚህ እኛ የትግራይ ጦር መስጂዶቻችንን እያፈረሰ፣ ልጆቻችንን እየገደለ፣ በታንክና በመድፍ ከተሞቻችንን እየደበደበ፣ ወገኖቻችንን እያቆሰለ እያለቅን እኛ ልጆቹን ለጦርነት ለላከ ህዝብ እርዳታ መንገድ አንከፍትም። እስከ ዛሬ እኮ የላክን ከፍት መንገዱን አድርገን የነበርነው እኮ በነበረን ወንድማማችነት ነው፣ ጉርብትና ነው። መንገዱን ክፍት አድርገን የነበር ነው እንጂ ፈርተናችሁ አይደለም። እናንተ ፈርተናችሁ ሊመስላችሁ ይችላል። ምክንያቱም አክላል ፋዚ ስለሆናችሁ፣ እብድ ስለሆናችሁ፣ የሰው ለቅሶ የምታለቅሱ ሰዎች ስለሆናችሁ፣ የሰው ስቃይና ህመም የማትረዱ፣ የራሳችሁን ሰውን በበጎ መንገድ ማትረዱ ሰዎች ስለሆናችሁ፣ ህዝቦች ስለሆናችሁ፣ ራስ ወዳዶች ስለሆናችሁ፣ ገባ። ስለዚህ እኛ መንገዳችንን ዝግ አደረግን፣ ዝግ አደረግን። አሁን ቅድም ሳሰማችሁ የነበርኳችሁ ዜና ይሄ ቅዠት፣ የዚህ ቅዠት እስካልቆመ ድረስ ከአፋር በኩል ምንም አይነት በጎ መንገድ በጎ ነገር እንዳትጠብቁ። ምክንያቱም የሚያስገድደን የለም። ምድራችንን ረግጦ የሚያልፍ ምንም አይነት እህል አይኖራችሁም። ምንም አይነት እህል አይኖራችሁም። ከዛ ውጭ ግን የእናንተ ጦር ሙሉ በሙሉ አካባቢያችንን ለቆ የእኛን ህዝብ፣ የአፋርን ልጆች ከርቀት በሚተኮስ ከባድ መሳሪያ መተናኮል ሲያቆም እኛ ማንም ሰው እንዲራብ በረሃብ እንዲቀጣ አንፈልግም። ምክንያቱም መንገዱን እንከፍታለን። የዛን ጊዜ መንገዱን እንከፍታለን። ከዛ ውጭ ግን የአፋር ልጅ፣ የአፋር አርብቶ አደር ሆይ፣ የዋህ አርብቶ አደር፣ አንተ በትግራይ ጦር ሰላምህን እጣ፣ ተደብደብ፣ በከባድ መሳሪያ ሙት፣ ቁሰል፣ አካልህ ይጉደል፣ የትግራይ እርዳታ ግን አንተን አልፎ ይሂድ የሚል ዓለም አቀፍ ሕግም የአገር ውስጥ ሕግም ካለ እኛን ጨርሶን ነው ለእናንተ እርዳታ ሊወስድ የሚችለው። ሊያስገድደን አይችልም። እንደዚህ አይነት ሰዋዊ ሕግ ሊያስገድደን አይችልም። ገባ?